እንግዲህ እሳቸው በዘመናቸው በነበሩበት ወቅት እኛ ልጆች ነን አልደረስንም። ያው በታሪኩ ላይ ተጽፎ ያገኘ ነው። ብዙ ተአምራቶችን ሰርተዋል። ለዱር አራዊቶች ለሰው ፍጡር ቀርቶ ለዱር አራዊት ድረስ ጥሩ ሰብአዊ አገልግሎት እየሰጡ የነበሩ ታላቅ ምሁር የሃይማኖት መሪ ናቸው። አንድ ጊዜ አንበሳ ዱር ታሞ በቋንቋ ተገናኝተው አደር ወቅቶት ቆስሎበት ሸፍቶበት ታሞ ያው ቁስሉ ቆስሎበት በቋንቋ ተገናኝተው እሳቸው ሙሪዶቻቸውን ይዘው ሞራ ይዘው መተኮሻ መሳፍቻ ይዘው ቦታው ላይ ደረሱ። እዛ ቦታ ደርሰው ያንን ቁስሉን ቀደው ተኩሰው በሞራ ተኩሰው ስጋ ሰጥተው እንዲያስታምሙት ይነገራል።
ወላሂ ቪዲዮውን እኔ በእንዲህ ነገሮች ስቄ አላቅም ነበር። ቪዲዮውን ሳይ ግን መቆጣጠር አቃተኝ። ልጁ ራሱ በቃ ፉገራ መሆኑ አላሳምን ብሎታልና እሳቸው እያለ እንዲህ ጸጉሩን እያከከ ነው የሚያወራው። ስትፎግር አለ አይደል? እሳቸው ከሰው አልፎ ለእንስሳ ሁሉ በሰብአዊነት አንድ አንበሳ ነበር ቆስሎ በቋንቋ ተግባቡና ሰምታችሁታል። ሁለት ጊዜ ደገማት። በቋንቋ ተግባቡና ሙሪዶቻቸውን ይዘው ሞራ ይዘው በቋንቋ ተግባቡና እንደዚህ እያለ ነው ጸጉሩን እያሸ አከሙትና ከዛስ ስጋ አብልተውት ሲድን ተመለሱ። አሁን ቆይ አንድ ክርስቲያን ይሄን ቢያይ ወደ እስልምና ልምጣ ይላል አይልም? ኢሳ ከዚህ የበለጠ ስንት ተአምር ሰርቶ ይል እንደ እነሱ የሚያመልኩት ምን አየሁ ብሎ እዚህ ይመጣል? ንገሩ እናንተ ንገሩኝ እስቲ ሸህዬ ሰሩ ምናምን የሚባለውን አንበሳ ምናምን የሚባለውን ይሄን አይቶ ይመጣል አንድ ካፊር ወደ እስልምና? አይመጣም። ስለዚህ ቤታችንን ማጽዳት የኛ ስራ ነው። ሌሎች እንዲመጡበት ያሉት በሰላም አንድ አምላክን እንዲያመልኩበት መጀመሪያ መስተካከል የሚገባን እኛ ነን። የመጨረሻ ማነሳላችሁ የሚሆነው ቪዲዮ ፋይል ነው። አብዛኛው ሰው ድቤ ሲመታ ከድቤው የዘለለ ነገር እንዳለ አያውቅም። ሴቶች እንሶስላ ሲቀቡ ብዙ ሰው የሚመስለው እንሶስላ እኮ ልክ የከተማ ሴቶች ሂና እንደሚቀቡት እነሱ ደግሞ ለማማር ብለው ነው ይላሉ። ሊሆን ይችላል። መስከረም አንድን ጠብቃ ግን ጳጉሜ 5 ወይ ጳጉሜ 6 እጇን እንሶስላ ውስጥ ከነከረች ለሰይጣን አምልኮ እንደሆነ እንዳትጠራጠር እንዳትጠራጠር። ዘመን መለወጫ ነው። ዘመኑ እንዲገጥመን ብለው ፌጦ ፍትፍት ሳይረጩ በራ ይከፈት የሚሉ እናቶች አሉ የሉ? ልጅ ከወጣ ደንቃራ ይመታዋል የሚሉ አሉ የሉ? አሉ። እዚህ ቪዲዮ ላይ አስገራሚ ነገሮች እናያለን። ባላህ ፍቃድ ዞር አድርጌ ያሳያችኋለሁ። ምን ምን እናያለን መሰላችሁ? አንደኛ ሴትየዋ እንሶስላ የተነከረችበት እጇ አለ። ወደ ኋላ አድርጋ ልክ ፖሊስ እጅ ወደ ኋላ ሲል እጅ ወደ ኋላ እናደርግ የለ ወንዱ ድቤ የሚመታው ታፋው ላይ ሄዳ ስጁድ ታደርግለታለች። ወንድ ልጅ አይደለም በሴት አፍ ታፋው ተነክቶ ሴት ፊት ለፊቱ ቢያይ ኤሌክትሪክ ይነካካበታል አይነካካበትም? ልክ ነኝ አይደለም ወንድሞቼ? ሄዳ በአፏ ሱጁድ ታፋው እሱ ድቤውን እንዲህ እያለ ይመታል። ነካችዋ፣ ገረፈችው። ከዛ እዛ የተሰበሰቡት ይላሉ። እንዲህ ሲሉ ምን እያደረጉ ነው? ዛር ሲወርድ ነው። ስለዚህ የወሎ የባህል ኪነት ቡድን እንዳይመስል አሁን ማሳይ ሽርክ ነው የምታየው በአይን። ወንድ ልጅ ሴት ልጅ ታፋው ላይ ሰግዳለት። ይኸው እናንተው ይዩት። ይኸው ጀመረች። ይኸው ሱጁዷ ይታያችኋል። አሁን ባህል ነው አይደል የሚመስለው ሲታይ። ከዚህ በላይ ሰይጣን ምን ይሳካለት? አብዛኛዎቻችን ሸይጣን ሲባል ምንድነው የምናውቀው? አውዙ ቢላህ ካልን በቃ እንደዛ ነው አይደል የምናስበው? ሰራዊቶች አሉት ከሰው የሆኑ እንዲህ አይነት ታሪኮችን እየተናገሩ ሰዎችን ከቀጥተኛው መንገድ አውጥተው ወደ ክህደት የሚመሩ ማለት ነው።
ስንት እናቶች ዱዓ አድራጊ ጋር ነው የምንሄደው ይላሉ። አብዛኛውን ጊዜ ትልልቅ ከባድ ችግር የሚፈጥረው የስሙ መቀየር ነው። ጸበል እኮ አይካሄድም ሙስሊም የሆነ ሰው ይላሉ። ጸበል ካልተሄደ ሻህ ተብዬ ሾሆች ጋር መሄድ ይቻላል ያለው ማን ነው? አሰገዳት አላሰገዳትም? አሰገዳት እኮ። ይኸው እያስጓራ ድቤ ይመታል። የአንዱ ሰው ሚስት ልትሆን ትችላለች። በዚህ ደረጃ ታፋው ላይ ከወረደችለት ይምራታል? አይምራትም። ቆሻሻ ታሪክ። ይሄ ነገር ይስተካከል ነው የምንለው። ይሄ ካልተስተካከለ አደጋ ውስጥ ነው የምንወድቀው። ይሄ ዝም ብሎ በስም ብቻ ተሰባስቦ አንንካው ይሄን አርስት እንነካዋለን። ሰው ነቀርሳ እያለበት አንተ እኮ በጣም በጥሩ ሁኔታ ላይ ነው ያለኸው ደስ ትላለህ ደግሞ ሲያዩ ብሎ አንድ ዶክተር ቢመልሰው ምን እንላለን? አዑዙ ቢላህ ምን አይነት አጭበርባሪ ነው፣ ገንዘብ መሰብሰብ ብቻ ነው ይባላል አይባልም? ዛሬ ኹጥባ ላይ የሚወጡ ሰዎች የህዝቡን በሽታ እኮ ያውቁታል። ሳያውቁ ቀርተው እኮ አይደለም። ህዝባችን ያለበት የእምነት ደረጃ ይታወቃል አይታወቅም? ላኢላሃ ኢለላህ ምን ያፈርሰዋል? ትርጉሟ ምንድነው ሲባል እኮ በስነ ስርዓት የማይፈስር ህዝብ ነው ያለው። ነገር ግን የዘካ ብር እስከተሰጣቸው ድረስ፣ ዘካ ሲሆን ደም ስራቸው እስኪገተር ድረስ አሊ የሚባሉት ምን ይላሉ? ዘካ እኮ የድሆች ሀቅ ነው፣ ሊቀር አይገባውም። ዓለም ላይ ድሃ መጥቶ እሺ፣ በጣም ጥሩ ጀዛከላሁ ኸይረን። እሺ የአላህስ መብት? ስለ ድሃ መብት ማውራት ነው አይደል የፈለከው? ከፊሉ ይነሳል። ወንድ ልጅ አላህ የሰጠውን መብት ከአንድ በላይ ማግባት ማንሽ አንቺ የምትከለኪው? ለራሱ እያመቻቸ ማለት ነው። ያንተን መብት ማን ይከለክልሃል? አላህ ፈቅዶልሃል። ሐቁን ካሟላ መንገዱ ክፍት ነው። እሺ የአላህስ መብት የት ነው? የአላህ መብት ሲባል አረ ሰዎች ይደብራቸዋል ይባላል አይባልም? እነንትና አታውቋቸውም እንዴ? ሐጂ እንትና ባለሀብቱ አብሬት እኮ ይሄዳሉ። ስለ አብሬት ከተነካ ለመስጂዱ የሚሰጡትን ቢያቆሙ ይላል። ያቆሙት እሳቸው ብቻ ሽርኩን ያቆሙ እንጂ እኛ ከእሳቸው አይደለም እኮ ሪዝቃችን ነው እንዴ? በቃ ይሄ አሁን ተሸዋውዶ ማለፍ እንጂ ወላሂ ህዝቡ ላይ ሽርክ እንዳለ በግልጽ የሚታወቅ ጉዳይ ነው። የሽርኩ ጉዳይ በስነ ስርዓት ብንማረው ብንማማረው ኖሮ አላህም ያዝንልን ነበር። አሁን ተመልከቱ፣ አገሪቱ ላይ አንዴ መፈናቀል ይባላል፣ አንዴ መሞት ይባላል። በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ቁጥር አንድ ተጠቂ ማን ነው? ሙስሊሙ ነው። ጠርጥራለሁ እንዴ? ቁጥር አንድ ተጠቂው ሙስሊሙ ነው። ከአላህ ጋር የሚጠበቅብንን አልሰራልንና ለውርደት ተዳረግን። እያፈረስን ያለነው እኮ ኢያከ ነዕቡዱ ወኢያከ ነስተዒን ነው። ሌላ ነገር እንዳይመስልህ። ትልቁን አማና አፈረስ ነው። አንተን ብቻ እናመልካለን፣ በአንተን ብቻ እንታገዛለን የሚለው። ከዛ እኛ እያተኮርን ያለነው ጾመኛ ማስፈጠር ምናምን። ጾመኛ ሆኖ በሽርክ የሚያፈጠር ስንት አለ የለም? ወላሂ ተምሩ ዳቦ ይሄማ ዶሮ ውሻ የሚበላው ነው፣ ችግር የለም። በአሳሳቢነት ደረጃ ስትወስድ በምሳሌ ነው የምንናገረው፣ በሐቅ ነው የምንናገረው፣ በማስረጃ ነው የምንናገረው። በኒ መስጂድ የሚባል አለ የለም? አዲስ አበባ አለ። ምን የሚያደርጉበት ለአፍጠር 30 ደቂቃ ሲቀረው እኛ አሁን ይሄ ሽርክ ስለሚነገር ብለን ድንገት ክርስቲያኖች በዚህ ሰፈር በኩል ቢያልፉ ከሚሰሙት ብለን የውጭው ማይክ አስጠፋን አይደል እኛ። እነሱ ግን ሽርካቸውን ተውሂድ ብለው ሌላ ዳዕዋ በውጭ ማይክሮፎን ማይከፈተውን ልክ ለአፍጠር 30 ደቂቃ ሲቀረው ማይክ ይከፈት ይባላል። ሰዎች ይሰበሰቡና أغثنا يا رسول الله خذ بيدي يا رسول الله ይላሉ። እነዚህ ሰዎች በሽርክ ነው አይደለም እያፈጠሩ ያሉት? እሺ ትርጉሙን እንወቀው። أغثنا ማለት ከደረስንበት ከገባንበት መከራ አውጡን ማለት ነው። يا رسول الله አንቱ የአላህ መልእክተኛ ሆይ ማለት ነው። خذ بيدي يا رسول الله አንቱ የአላህ መልእክተኛ ሆይ ቀኝ እጄን ያዙኝ ከገባሁበት ጭንቅ መከራ አውጡኝ ማለት ነው። ይሄን አያፍሩ። ከመግሪብ ልክ 40 ደቂቃ 30 ደቂቃ ሲቀሩ በማይክ ይከፍቱታል። ሐጅ ካልሄድን ይላሉ፣ ጾም ካልጾምን ይላሉ። እነዚህ ሰዎች በግልጹ ካልተነገራቸው ሱፊዮች ናቸው አንነካቸው። ሱፊያ ምርጥ ነው፣ ምርጥ አይደሉም። ምርጥ ቢሆኑ ኖሮ ታሪካቸው ይኸው ዛሬ የተማማርነው ምርጥ በነበር። ቆሻሻ ነው አይደለም ይሄ ታሪክ። ስለዚህ ለፖለቲካ ብለን ነው ከነሱ ጋር ምን ችግር አለው? በቃ ካዘንክላቸው ልጃቸውን ሄደህ ታገባ የለ ሴታቸውን ሲሆን ሱፊያ አትልም አይደል? ስለዚህ በእምነታቸው ጉዳይ ድረስላቸው፣ አትርፋቸው። ሐቅ ላይ ያሉ መስሏቸው ነው አይደል? አንዴ ክፍለ ሀገር በሄድኩበት 90 ዓመት የሞላቸው ዘመዴን አገኘኋቸው። ስለ ዲን ወሬ የተነሳ ያው ሱፊያው አካባቢ ያሉ ናቸው።
እሳቸውም ማውራት ጀመሩ። ሰማኋቸው። አንድ ነገር ላስረዳውት ይፈቀዳል አልኩ። ሙሽሪክ ብለህ እንዳትጀምር ቀጥላሉ። ለምን እዛ ጎንደር አካባቢ የለመዱት አለ። ተክፊሮቹ አንድም ቀን ዳዕዋ ያደርጉላቸው ሲያዩዋቸው ካፊሮች ናቸው ይሏቸዋል። ዳዕዋ አድርገውላቸው አያውቁም። ልብ በል። ከዛ ዳዕዋ አድርጉላቸው። አማራ ናቸው፣ አማርኛ ተናጋሪ ናቸው። ለምሳሌ አብድ ብሎ እስኪሉ ቃድር እርዳታው አይውል አያድር አብዱልቃድር ጀይላኒ ይባላል አልኳቸው። አሁን የተናገርኩት ሽርክ ነው። አብዱልቃድር እስክትልም አይጠብቅም። አብድ ብሎ እስኪሉ ቃድር እርዳታው አይውል አያድር ብዬ አብዱልቃድር ጀይላኒ ሞተዋል ወይስ አልሞቱም እያልኩኝ እያነሳሁ እያነሳሁ الله لا إله إلا هو الحي القيوم لا تأخذه سنة ولا نوم ብዬ ስተረጉምላቸው ምን አሉ? ልክ ነህ አሉ። በዚህ እቀበልሃለሁ አሉ። ተቀብያለሁ አሉ። ወላሂ ለህዝቡ አላደረስንለትም። ወሬ ብቻ ወሬ ወሬ ወሬ። ሙስሊሙ ነቃ ነቃ ያለ ተሳትፎ ማድረግ አለበት በምርጫው ምናምን ወሬ። ተውሂድን ምረጥ፣ ሱናን ምረጥ፣ እውነተኛ አንድነትን ምረጥ። አላህ ይመርጥሃል። ተውሂድ የሚባል ፓርቲ የለም፣ አይዟችሁ። እውነት መስሏችሁ እንዲህ ትላላችሁ። የተውሂድን መንገድ ምረጥ ለማለት ነው። ፓርላማ በመግባት አገር ቢስተካከል ኖሮ አገሪቷ እስከዛሬ በተስተካከለች። ፓርላማ የሚባለው ቦታ ፈጣሪ የሚለውን ቃል ለመንካት ይፈሩታል አይፈሩትም? ኮሮና ሲመጣ ምን ይላሉ? ሁሉም በየሃይማኖቱ ይጸልይ ይላሉ። እነሱ ናቸው አይደሉም? ትምህርት ሚኒስቴሮች ማለት ነው። ሴት ልጅ ሂጃብ አርጋ እንዳትማር የሚከለክሉት እነሱ ናቸው አይደሉም? ኮሮናን ያመጡት እነሱ ናቸው አይደሉም? አልተረዳችሁኝም? ኮሮና የመጣው ከየት ነው? ከቻይና እንዳትለኝ፣ አላህ ነው ያዘዘው። ከቻይና ይነሳ ከኢትዮጵያ አላህ ሳያዘው አይነሳም። በምን ሰበብ ተነሳ? ለአማኝ ባሪያዎቹ አላህ ሊያዝንበት፣ አጥፊዎቹን ሊቀጣበት። የማርያም ተከታዮች ነን እያሉ ትምህርት ሚኒስቴር ላይ የተቀመጡት እንደ ማርያም የሚሸፋፈኑትን ሙስሊም ሴቶች ሂጃባችሁን ካላወቃችሁ ካላወለቃችሁ ትምህርት ቤት መምጣት አይቻልም ይላሉ። ከዛ ኢኮኖሚው ሲያዝባቸው ኮሮና ሲመጣባቸው ሁሉም በየሃይማኖቱ ጸሎት ያድርግ ይላሉ። እኮ የኛ ሃይማኖት ነው ሴት ልጅ የትም ስትሄድ ትሸፈን ያለው። የኛን ሃይማኖት ጸሎት ካመናችሁበት ትምህርት ቤት ውስጥ እህቶቻችንን አታስቸግሩ እንላቸዋለን። አውቀው እኮ ነው፣ አጥፊዎች እኮ ናቸው። ፓርላማ ላይ የተቀመጡት ሰዎች ናቸው አገር እያመሱ ያሉት። አላህም ፈሪ ሰዎች አገር ቢያስተዳድሩ ኖሮ ዛሬ ወንድም በወንድሙ ላይ መሳሪያ ባላነሳ ነበር። እኔ ስለ ሌላ ሃይማኖት አልነግረም። አፋርና ሱማሌ ተብለው እያስለቀሱ ነው አይደለም? እኛ ውስጥ አንድ አፋር የለም። የዛሬው ሙሐደራ ላይ አንድ አፋር አለ? ሱማሌ አለ? የለም። የኛ ስለሆኑ ግን ያስለቅሱናል። ምሽግ ይዘው ለሁለት ላኢላሃ ኢለላህ ብለው ሁለቱም ሽርጥ ለባሾች ሁለቱም 500 ሰው ሞተ ይባላል። 500 ላኢላሃ ኢለላህ ያለ ሰው እኮ ነው የሞተው። ትላንት በተደረገው መንገድ ተዘግቶ 100 ሰው ሞተ ይባላል። ስለዚህ ኢባደላህ የእውነት ከልብ ልንመካከር ይገባል። የዚህ የዘረኝነት ጉዳይ ከልክ በላይ ተለጥጦ ሐታ በመስጂድ ምን እየተባለ ነው? አሰጋጁ ኦሮሞ ከሆነ ምክትሉ ስልጤ ይሁን፣ ኮሚቴው ላይ ከስልጤ ከጉራጌ ከምን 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 ይሁን እንዴት ይባላል? ሁሉም በእውቀቱ ነው እንጂ መስጂድንና ዲንን መምራት ያለበት። እንዴት ነው እንደ ፓርላማ የዘር ኮታ ፌዴራሊዝም የምንባለው መስጂድ ውስጥ? አሁን እኛ አብዛኛዎቻችሁ ስልጤ ጉራጌ ስላለ እዚህ የመጀመሪያው ዳዕዋ ሲደረግ ኦሮምኛ ነው አልገባንም፣ ቁጭ ብለን ሰማን። እንግሊዝኛ ዳዕዋ እንኳን ሰው ይሰማል። ኦሮምኛው ላይ የሚናገሩት አያዎች ገብተውናል አልገቡንም? ሐታ ሙሉ ትርጉሙ ባይገባን ማለት ነው። ቁጭ አልልም በማለት ግን ምን ይመጣል? አንድ ኦሮሞ ወንድሜ እኔ ዳዕዋ ሳረግ እሱ ቁጭ ብሎ እየሰማ እሱ ዳዕዋ ሲያረግ እኔ ቁጭ ብዬ አልሰማም ካልኩ ይሄ የልብ ቅራኔ ይከፍታል አይከፍትም? አብዛኛውን ጊዜ በእኛ መሃል ላሉ ክፍተቶች እኛው ነን ግርዶሾች ሆነን መቀራረብ እንዳይኖር እያደረግን ያለ ነው። ቶ አልገባህም እንበል፣ ቢያንስ ዒልም የሚሰጥበት ቦታ ላይ በመቀመጥህ መላኢካ ያካብብሃል አያካብብህም? ጁንታ ምና ብልጽግና ኢዜማ የሚል ዜና የሚሰማው ሰውዬ እዚህ አንድ ኦሮሞ ወንድሙ ዳዕዋ ሲያደርግ እኔ እኮ ኦሮምኛ አይገባኝም ይልሃል። አረብኛውስ መች ይገባሃል ደግሞ? ሐቂቀተን አረብኛው መች ገብቶት ነው? ቢያንስ ገለታ ረቢ ምናምን የሚለው ከጌታ ጋር የተገናኘ እንደሆነ ኦሮምኛው ይገባናል አይገባንም? ስለዚህ አላህ ባሪያዎች ሆይ ይሄ እዚህ የነቀዘ ነገር ይዘን ይህ ሲራጥ እንሻገራለን ጀነት ምናምን ቆመን መጀመሪያ ማስተካከል ያለብንን ነገሮች እያስተካከልን እንሂድ። 2 ወር አይሞላው አንድ እነሞር ልጅ ሳጋባ ልጁን አግባ አግባ ለው ነበር። ለአንድ ነገር ላማክሮት ፈልጌ ነው። ምን የሆነች ማለት ሴት አይደለም ሊያገባ ልትሞትበት ነው የሚመስለው በእጁ የያዛት ሴት የሆነ ነገር መጥቶ ምን መጥቶ በደንብ ንገረኝ አልኩት። አይ የሆነች ልጅ አግኝቼ ነበር ግን እሷም እነሞር ናት አለ። እኮ ምን ችግር አለው? አንተም እነሞር እሷም እነሞር አልኩት። አይ የኛም ባህል እኮ አታውቀውም። ምንድነው የእናንተ ባህል አልኩት። ተመልከት፣ ያጎቱ ልጅ ምናምን እኮ አይደለችም። እንደዛም ሆኖ በእኛ ሸሪዓ ይቻላል አይደል? አይ በእኛ እኮ በእነሞር እንዲህ የምንባል ደግሞ ጎሳዎች አለን። በአንድ ከሆነ በቃ እዛ ገጠር ከሄድን ያፋቱናል ሁሉ አለ። እኔ መጀመሪያ ቀልድ መስሎኝ ነበር። ሽምግልናውን እኔ አልተመቸኝም። እዚህ እሁድ ደርሳል አለን አይደለ? እዚህ እሁድ እሁድ ሌላ ሰው ሄደለት፣ ከቤተሰቡ ደብቆ የገዛ አጎቱ ሄዶለት ነበር። ተመልከት። ከዛ ምን አለው? ሰርግህን ግን እንደማልገኝልህ እወቅ አለው። ልክ ካፊር እንደሚያገባ ማለት ነው። የሰርጉ ቀን ሄድን። ወላሂ የሚያስለቅስ አባትየው ልጃቸው የሚድሩ አይመስልም። ልጃቸው ልንደፍርባቸው የሄድን አቅማቸው የተቀመጡ ይመስል ጫት ይዘው ሳይታጠቡ ምን ሳይሉ ጠብቁ። አልተረዳ ሽማግሌ በሀገራችን እንደዚህ ነው እንደምናውቀው። ቁጭ ብለዋል፣ ጫት ይዘዋል። ገባን፣ እንዲህ ብለው ያዩናል፣ እንዲህ ይላሉ። ሁለት ዘመዶቻቸው አብረው ቁጭ ብለዋል። ቢስሚላህ ምናምን ልል ስል ቆይ አንዴ ከመጀመር በፊት አለ አንዱ ሰውዬ፣ የልጁ አባት ማን ነው አለ። እንዲህ እጁን እየተንቀጠቀጠ ይሄው እሳቸው ናቸው የልጁ አባት፣ አብረው ነው ሄደው ነበር። በዛ በሚግባቡበት በእነሞርኛ ቋንቋ እንዲህ እየተንቀጠቀጠ እየወዘወዘ አዋራቸው። አዎ እኔ ኃላፊነቱን ወስዳለሁ አሉ። ማለት በዛ ዘር ብናገልህ እንድታቅ ይገባሃል ብለውት ነው። ከዛ በኋላ ኒካሁን እዛው ልናስር ደስተኛም አይደሉም። ልክ ኒካሁን ስናስር ብሉ ምናምን ይሄ በባህላችን እንደለመድነው አይደለም። ተነስተው ወጡ። ስንወጣም ቻው አላሉንም፣ ጥለናቸው ሄድ። አይገርምም? አይገርምም? የነብዩ ሸሪዓ ተቀምጦ እነሞር ለነሞር አይጋባም የሚባልበት ዘመን ደረሰ። ቶ አማራ ኦሮሞ ሲያስለቅሰን፣ ጉራጌ ለስልጤ ሲያስለቅሰን፣ ዛሬ ምን ደረስን? ንገረኛ። እነሞር ሆነው አንድ ጎሳ ውስጥ ናቸው ተብሎ እጁን ያዙትና እንደዚህ በሉ። ሰውየው ሊያስታውካቸው ተከፍተው በቃ ይሄ ሁሉ ዲንን ከስራ ለመማር ነው። ዲን ብቻ ነው በቀብርም ከቀብር ውጭም ባለው ህይወት መልካም ወዳለው ጉዞ የሚወስደን። የአላህ ባሪያዎች የሆኑ ሰዎችስ እምቢ አሉ፣ ጉልቤ ሆኑ። እኛ ቢያንስ ለአላህ ትእዛዝ ወገባችንን ሰበር አድርገን ይሄ ትውልድ ይቀየር፣ ይሄ ትውልድ ይቀየር። አለበለዚያ ለወደፊት የሚመጣብንን በላ ነጃ እንውጣው። የሚገርመው እኮ እነሞር ሰው የሚከፍርበት ቦታ ነው። በነገራችን ላይ ጴንጤ ሲሆኑ እንትና እኮ ከፈረች ብለው የሚቆሙት ሰዎች ሙስሊም የሆነ ወንድማችን ሙስሊም የሆነች እህታችንን ሊያገባት ቢል ይሄ ሁሉ ጉድ ዘነበ። ስለዚህ በእያንዳንዱ ጉዳይ ላይ ሸሪዓ ምን ይላል? ሸሪዓ ካለው ልንቀበለው ነው የሚገባው። ዛሬ ግን ሸሪዓ የሚለው ቃል እንዲወራ የሚፈለገው የኒካህ ቀን ብቻ ነው። መህር ተሟልቷል፣ ሽሁዶች አሉ፣ አባት አላት፣ 4 ነጥብ። ኒካሁ ገር ስለሆነ በመንግስት ቤት ክፈል ምናምን ስለሚባል በ3000 ብር መህር አንድ ቁርአን ሰጥቶ ምን ቀለል ያለች ስለሆነች ሰው የሚፈልገው የኒካህ ቀን። ነብዩ እኮ መስጂድ ሲገቡ በቀኝ እግራቸው ይገቡ ነበር። ደስ ሲል ይሄ ሐዲስ ይላል። ነብዩ ሌባ እጅ ይቆርጡ ነበር። ለምን ይከብዳል? በቀኝ እግራቸው እንደገቡት የሌባ እጅ ደግሞ ይቆርጡ ነበር። ከገባንበት መከራ መውጣት ከፈለግን የአላህ ባሪያዎች አላህ እውነተኛ ሰዎች ያደርገን፣ ወደ እውነተኛው ዲኑ ይመልሰን። ተውሂድን ከአመት እስከ አመት ልንማረው ልንሰራበት ይገባል። ለሌሎችም ልናስተላልፍ ይገባል። አላሁ Subhanahu Wa Ta'ala መጨረሻችንን ያሳምርልን፣ አገራችንን ሰላም ያደርግልን፣ የጀነተል ፊርደውስ ወራሾች ያደርገን። እኛንም ዝርያዎቻችንንም ከሽርክ ከኒፋቅ አላህ ከጠላው ሁሉ ይጠብቀን። Subhanakallahumma wa bihamdik ashhadu an la ilaha illa ant astaghfiruka wa atubu ilaik።